የነዳጅ ድጎማ የሚያገኙ ተሽከርካሪዎችን አገልግሎት ለማቀላጠፍ በኢትዮ ቴሌኮም በኩል 134,684 ተሽከርካሪዎች መመዝገባቸው ታውቋል።
የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በሰጡት ማብራሪያ የትራንስፖርትና ሎጂስቲክስ ሚኒስቴር በድጎማው ተጠቃሚ ይሆናሉ ብሎ ከጠበቃቸው ከ164 ሺህ በላይ ተሽከርካሪዎች መካከል በኢትዮ ቴሌኮም system 134,684 የሚሆኑት ተመዝግበዋል። አገልግሎትና የገንዘብ ዝውውሩን በተመለከተም ተከታዩን ብለዋል።
እስካሁን ድረስ እንግዲህ ከመዘገብናቸው በአጠቃላይ በሀገር ደረጃ 1039 የ fuel station ኖች አሉ፣ የነዳጅ ማደያዎች። ከነዚህ ውስጥ 974ቱ በ system ላይ ተመዝግበዋል ወይም በቴሌብር ላይ merchant ሆነው registered ሆነዋል። ይሄን አገልግሎት ለመስጠት የሚያስችላቸውን አስፈላጊውን process አልፈዋል ማለት ነው። ከጀመርንበት እንግዲህ አሁን 16 ቀን ሆኖናል ብለናል። በዚህ በ16 ቀን ውስጥ እንግዲህ 609ኙ transaction አከናውነዋል። በቴሌብር አማካኝነት subsidy የነዳጅ subsidy ሰጥተዋል ማለት ነው። በ16 ቀን ውስጥ ማለት ነው። ወይም አሁን እናንተን ለማግኘት እስከምንገባ በነበረው ሰዓት 104 ሚሊዮን ብር ወይም በ fuel ምን አድርገናል ማለት ነው። በነዳጅ ማደያዎች በቴሌብር አማካኝነት አስተናግደዋል። ከ100 ሚሊዮን ብር በላይ በ16 ቀን ውስጥ transaction ተፈጽሟል። ከዚህ ውስጥ 95 ሚሊዮኑ subsidy የሚወስዱ ወይም ድጎማው የታለመለት የነዳጅ ድጎማ የሚወስዱ የማህበረሰብ ክፍል የተጠቀሙበት ሲሆን ቴሌብርን 8.8 ሚሊዮን ደግሞ የሚሆን የድጎማው አካል ያልሆኑ ነገር ግን ለክፍያ ስርዓት ነዳጅ ሲቀዱ በቴሌብር አማካኝነት የቀዱ ናቸው ማለት ነው። ያው ድጎማው እንግዲህ ከቀዱ በኋላ ታሪፉ ተመሳሳይ ነው። ምን እንደሚደረግላቸው cash back ነው። እኛ የሰራነው system ይሄ ነው እንግዲህ value add ያደረግነው በደረሰኝ ተመላሽ ለማድረግ ማን ይደጎማል፣ እንዴት አድርገን ደግሞ መልሰን ያንን ድጎማ እንሰጠዋለን የሚለው ነው። Manual ሲሆን አስቸጋሪ የነበረው ያንን ችግር ለመፍታት ነው የኛ system የገባው ማለት ነው። ወደ 13.9 ሚሊዮን እስካሁን ድረስ cash back ተደርጓል ወይም ተደጉመዋል ማለት ነው።
አገልግሎቱን ለማሳለጥም 2548 ሰራተኞች በተለያዩ ማደያዎች ተመድበው የግንዛቤ ማስጨበጫ ስራ እየሰሩ ነው። መንግስት ህገወጥ የነዳጅ ግብይትን ለመከላከል የታለመለትን የነዳጅ ድጎማን ተግባራዊ ማድረግ ከጀመረ 16ኛ ቀኑን ይዟል። ባልደረቦቻችን መሳፍንት እያዩና ቃላብ ግርማ መረጃውን አድርሰውናል።